ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 2 ጀምሮ ስታነቡ ቃሉ ምንድን ነው የሚለው? የርኅራሄ አባት ይላል። እግዚአብሔር ርኅሩህ አባት ነው። እግዚአብሔር የሚያዝን አባት ነው። በተለይ በዚህ ዘመን እግዚአብሔር አባቶችን ያስነሳ ይመስላል። አባቶች ግን አባት መሆን ሲጀምሩ እናቶች እናት መሆን እንዳያቅታቸው ግን ያሰጋል። አባቶች ወደ ቤት ሲገቡ እናቶች ደግሞ ወደ ደጅ እንዳይወጡ ያሰጋል። የቀደመውን የአባቶችን አኗኗር ስናይ ብዙ አባቶች የገዛ ልጆቻቸውን ስም እንኳን መለየት እስኪያቅታቸው ድረስ የደረሱበት ሁኔታ ነበር። ከሰፈር ልጆች ጋር ሲጫወቱ ልጆቻቸውን ነቅሰው ማውጣት የማይችሉ አባቶች ነበሩ። በሀገራችንም ብዙ እናቶች ልጆቻቸውን ከአባታቸው ሰውረው ያሳደጉበትም ሁኔታ እናውቃለን። የልጃቸውን ድምፅ መስማት የማይፈልጉ፣ እስኪያድጉ ድረስ የልጃቸውን ቆሻሻ ማየት የማይፈልጉ አባቶች ነበሩ። ሲያድጉ ግን እነዛ ልጆች ለደም መላሽነት ይፈለጋሉ። ሲያድጉ እነዛ ልጆች ለጧሪነት ይፈለጋሉ። ስለዚህ ባለፉት ዘመናት አንዳንድ አባቶች ትንሽ ጨከን ብለው ይታዩ ነበር። እግዚአብሔር ግን ወገኖቼ የሚራራ አባት ነው። እግዚአብሔር ከአባት በላይ አባት፣ እግዚአብሔር ከእናት በላይ እናት ነው። ለዛ ነው ቅዱሳኑ ሁሉ እግዚአብሔርን ምን ብለውታል? አንተ አባታችን ነህ፣ አንተ እናታችን ነህ ብለውታል። በዚህ በትንቢተ ኢሳይያስ ምዕራፍ 49 ቁጥር 4 ላይ ጽዮን ግን እግዚአብሔር ትቶኛል ጌታም ረስቶኛል አለች። በውኑ ሴት ይላል ከማኅፀኗ ለተወለደ ልጅ እስከማትራራ ድረስ ሕፃንን ትረሳ ዘንድ ትችላለችን? አዎ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም ይላል። እነሆ እኔ በእጄ መጽሐፍ ቀርጬሻለሁ። ሴት ልጇን መርሳት አትችልም። በስለት የተለየውን ልጇን፣ አምጣ የወለደችውን ልጇን፣ መልኳን፣ ቅርጿን፣ ጠባዩን እንኳን ያጣችበትን ልጇን ሴት ልጅ አትረሳም። ሴት ልጅ ምናልባት በመርሳት ልትፈተን ትችላለች። እግዚአብሔር ግን አልረሳሽም እያለ ነው። ምክንያቱም በእጄ መዳፍ ቀርጬሻለሁ። እኛ መርሳት የማንፈልገውን ነገር ቶሎ ብለን እጃችን ላይ እንጽፈዋለን አይደለ? ግን በላብ ቶሎ ይጠፋብናል። እግዚአብሔር ግን ላይረሳን ቀርጾናል። የተቀረጸ ነገር ደግሞ ይጠፋል እንዴ? አይጠፋም። ስለዚህ እግዚአብሔር አይረሳም። እስመ አቡየ ወእምየ ገደፉኒ ወእግዚአብሔርሰ ተወክፈኒ ነው ያለው። ምርሐኒ እግዚኦ ፍኖተከ፣ እናትና አባቴ ተውኝ፣ እግዚአብሔር ግን ተቀበለኝ፣ አቤቱ መንገድህን አስተምረኝ ብሏል ዳዊት። እግዚአብሔር ግን የማይረሳ አባት ነው። ደጉ ሳምራዊን ታስታውሳላችሁ። ያ ምስኪን ሰው በኢያሪኮ ጎዳና ሲጓዝ በወንበዴዎች እጅ ወደቀ አይደለ? ካህኑ አይቶ አለፈው፣ ሌዋዊው አይቶ አለፈው፣ እነዛ ባላደራ የተባሉ ሰዎችም አይቶ አለፉት። ደጉ ሳምራዊው ግን አላለፈውም። ከአህያው ላይ ወርዶ ቁስሉ ላይ ወይንና ዘይት አፍስሶ አህያው ላይ ጭኖ ወደ እንግዶች ቤት ይዞት ሄደ። እስኪድን ድረስ ያለውን ዋጋ ከፈለለት። ይህ ደጉ ሳምራዊ ኢየሱስ ክርስቶስ ነው። ስለኛ ሲል የሰውን ሥጋ ለብሶ የተዋረደ፣ በመስቀል ላይ የተሰቀለ፣ እርቃኑን የዋለ መድኃኔ ዓለም ክርስቶስ ርኅሩህ አባት ነው ወገኖች። በቁስላችን ላይ ዘይትን የሚያፈስ፣ በቁስላችን ላይ ወይን ደሙን የሚያፈስ፣ እስክንመለስ ድረስ፣ ሰው እስክንሆን ድረስ፣ ሌላ እስክንሆን ድረስ ዋጋ የሚከፍልልን የርኅራኄ አባት የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን በእውነት።